መልካም አዲስ ዓመት ለወቦ ቀጀላ።
መድረክ ላይ ስንሆን ብቻ ነው የምንከራከረው።
እኔም መጥቻለሁ መሰንቆዬን ወክዬ።
በቃ ሰው ነው፣ ያፈቅራል፣ ይፈቀራል፣ ይወልዳል።
እንኳን ቤትና የለኝም አጥር።
እደጅ አድራለሁ ኮከብ ስቆጥር ነው።
እዚህ ላይ ተጋግዘናል።
ዘመናዊ ጨዋታ ብትል ብይ ቆርኪ ምናምን ተጫውቻለሁ።
89 account ነበረኝ አለ።
የተረሳ ካለ ኮንዶሚኒየም።
እኔም ጸጉሬን ስለተቆረጥኩ ይሆን አላቅም፣ ዶክተር አብዱልቃድር ወንድሞቼ ብሎ ነው ሀሳብ ሲሰጡ የነበረው።
በጣም እኔን ይፈልጉኛል።
እንኳን አደረሳችሁ። መልካም አዲስ ዓመት በያላችሁበት በያለንበት።
ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ይኸው አንድ ሆነን እንዲህ አምሮብን ዛሬም አንድ ሆነን።
አዲስ ዓመት፣ አዲስ ተስፋ፣ አዲስ ህይወት የሚታቀድበት።
ዛሬ በአዲስ ዓመት ኢትዮጵያን በተለያየ ዘርፍ ያገለገሉ ግለሰቦች በተለይ ፖለቲከኞች ከኛ ጋር አዲስ ዓመትን ያሳልፋሉ።
ዛሬ እንግዲህ ያው በርካታ ፖለቲከኞች አጠገባችን ስቱዲዮአችን ቢገኙም የሀሳብ ክርክርም ሆነ የምር የሚባለው የፖለቲካ አቋም ልዩነት አይታይም። ምክንያቱም ዛሬ ያሰባሰበን መስከረም 1 2017 አዲስ ዓመት ነው።
በቤታችሁ ሆናችሁ ለምትከታተሉን እንዲሁም እንግዶቻችን እንኳን አደረሳችሁ።
ይህ እንግዲህ ፕሮግራም የሚተላለፈው በኢቲቪ መዝናኛና በኤፍኤም 97.1 በሁለቱም አማራጮች ነው።
ስለዚህ እንድትከታተሉን በአክብሮት እንጋብዛለን።
እንዲሁም ደግሞ የማህበራዊ ሚዲያ አማራጮቻችንም ሳይረሱ ሳይዘነጉ ማለት ነው። ስለዚህ ልምድ መጥፎ ነው። በጣም ተመልካች ካልኩ እንድታርምኝ፣ አድማጭ ትያለሽ፣ አድማጭ ካልሽ አድማጭ ተመልካች እያልን እንቀጥላለን ማለት ነው።
ለአድማጮቻችንም ለተመልካቾቻችንም እንደዚሁም በማህበራዊ ትስስር ገጽ በዓሉን ከፖለቲከኞቻችን ጋር አብረን እናሳልፋለን።
ሁላችሁንም በጣም እናመሰግናለን። ፈጣሪ አክብርልን ስለመጣችሁ።
ሆ ብለን መጣን ሆ ብለን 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 ይኸው አንድ ሆነን እንዲህ አምሮብን ዛሬም አንድ ሆነን።
ስለዚህ አሁን እንግዶቻችንን ማስተዋወቅ ይኖርብናል። ሁሉንም ስናስተዋወቅ ግን ለየት ባለ መልኩ ከአዝማሪ ጋር ነው የምናስተዋወቀው። ከማሲንቆ ተጫዋች አለ የሚያወራው ራሱ በማሲንቆ ነው። ይስሐቅ ሞገስ በጣም እናመሰግናለን መሀላችን ስላለ።
አመሰግናለሁ።
እንኳን
አደረሳችሁ። Are you ready?
እንግዶቻችንን እናስተዋውቃለን። ዶክተር ተስፋዬ በልጅጌ የብልጽግና የሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር።
በልጅጌን አምጡልኝ፣ በልጅጌን አምጡልኝ፣ እሱ ነው ተስፋዬ። በልጅጌን አምጡልኝ፣ እሱ ነው ተስፋዬ። የአገር ብልጽግና ናቅርቦ ማያዬ። እንኳን አደረሱ። እየው እየው መሌ፣ እየው እየው መሌ፣ እመም እየው ለኔን መም እየው ለኔ ሰብና።
ሁለተኛው እንግዳችን ደግሞ አርክቴክት ዮሐንስ መኮንን የኢዜማ ፓርቲ ምክትል ተጠሪ።
አርክቴክት ሲሉኝ ፎቅ የሚሰራ መስሎኝ መንገድ የሚቀይስ። አርክቴክት ሲሉኝ ፎቅ የሚሰራ መስሎኝ መንገድ የሚቀይስ፣ በፖለቲካው አለ መሐንዲስ። እየው እየው መሌ፣ እየው እየው መሌ፣ እመም እየው ለኔ እመም እየው ያዘው። መልካም አዲስ ዓመት።
ሌላው እንግዳችን አቶ ቀጀላ መርዳሳ የኦነግ አባልና የጠቅላይ ሚኒስትር የወጣቶችና ስፖርት ጉዳዮች አማካሪ ሚኒስትር ናቸው።
እጅ ከምን
ለሀገር የለፉ እድሜዎትን በጠቅላላ፣ ለኢትዮጵያ የሰሩ እድሜዎትን ጠቅላላ፣ መልካም አዲስ ዓመት ለወቦ ቀጀላ። እየው እየው መሌ መሜን መሜ መም እየው ለኔን መም እየው ለኔ እያለ ይቀጥላል።
ብዙም አንርቅም፣ ወደዛው አካባቢ ነው። አሁን ወይዘሮ ደስታ ጥላሁን የቀድሞ የኢህአፓ ዋና ጸሐፊና ፖለቲከኛ።
እሺ። ድንገት የተገኘሽ የኢትዮጵያ ስጦታ፣ ተክታ የመጣች ወንዶቹን ቦታ፣ እንኳን አደረሰሽ ወይዘሮ ደስታ። መልካም አዲስ ዓመት።
ሌላው እንግዳችን ዶክተር አብዱልቃድር አደም ናቸው። የነጻነትና እኩልነት ፓርቲ ፕሬዝዳንት።
ለኑሮ ነጻነት ለፍትህ እኩልነት፣ ለኑሮ ነጻነት ለፍትህ እኩልነት ካልተፎካከሩ አይመጣም በምኞት። እንኳን አደረሰ። እየው እየው መላ እኔን እየው እየው መሌ ህመም እየው ለኔን መም።
እዛው አቶ የሱፍ ኢብራሂም የአብን የስራ አስፈጻሚ አባልና የኢቢሲ የቦርድ አባል።
እንኳን አደረሰ ለአዲሱ ዓመት።
እንኳን ደህና መጡ፣ እንኳን አደረሶት። በገዛ ሀገር የለብህ ከልካይ፣ በገዛ መድረክ የለብህ ከልካይ። እንኳን ደህና መጣህ ያብን ተወካይ። እየው እየው መላኔ እየው እየው መሌ ህመም እየው ለኔ ህመም እየው ለኔ።
ሌላው ዛሬ አዲስ ዓመትን ከኛ ጋር የሚያሳልፉት አቶ ዛዲግ አብርሃ ናቸው፣ ከአፍሪካ ልህቀት አመራር አካዳሚ ፕሬዝዳንት።
አገርን እንደ ልጅ ኮትኩቶ ማሳደግ፣ ወጣትን እንደ ልጅ ኮትኩቶ ማሳደግ፣ አገር እንደ ችግኝ ኮትኩቶ ማሳደግ የተካኑ ናቸው ክቡር አቶ ዛዲግ። ወላሂ ዛሬ ተጫወቱ፣ ተዝናኑ። አመት በዓል ነው ቀኑ። ጊዜ የላችሁም ለሳቅ ለጨዋታ፣ እናንተ ጊዜ የላችሁም ለሳቅ ለጨዋታ። ዛሬ በአዲስ ዓመት ዘና በሉ ፈታ። እየው እየው መላኔ እየው እየው መሌ እንኳን አደረሰ ለአዲሱ ዘመን፣ እንኳን አደረሰ ለአዲሱ ዘመን። ክብሩን እሱ ይውሰድ፣ እግዚአብሔር ይመስገን። አመሰግናለሁ። መልካም አዲስ ዓመት።
እንግዲህ ለወትሮ የፖለቲከኛ ፓርቲ ወይም የፖለቲካ ፓርቲ አባላት ሲባሉ የምናውቃቸው በተለያዩ መድረኮች በሀሳብ ልዩነት ኖሯቸው ለአንድ ሀገር በተለያዩ መድረኮች በሀሳብ ፍጭት ነው። ዛሬ ግን አዲስ ዓመትን 2017ን ለአንድ ዓላማ ለኢትዮጵያ ያሉ የፖለቲካ ፓርቲዎች እዚህ ተሰባስበን በዓልን የምናሳልፍበት ጊዜ ነው የሚኖረን።
አዎ፣ ትንሽ ብዙ ጊዜ ያው ፖለቲከኞች ሲባሉ አርቀን የምናስበው ነገር አለ። ያው ብዙ ጊዜ የምናያችሁ መድረክ ላይ ወይ መግለጫ ላይ ወይ ፉክክር ላይ ወይ ክርክር ላይ ስለሆነ ትንሽ ወጣ አድርገው ሰዎች የሚያስቡት ነገር አለና አሁን ደግሞ ብዙ ጊዜ ኢትዮጵያውያን ሰብሰብ የሚያደርገን አንደኛው ነገር በዓላት ናቸው። በበዓላት እንዴት ነው የሚያሳልፉት የሚለውን ነገር ፖለቲከኞች ነው የጋበዝነው፣ ግን ደግሞ ዛሬ ያኛውን ገጽታ ለማየት ነው ሰብሰብ ብለን እንደዚህ እንዳማረብን። ስለዚህ ከምን እንጀምራለን? ዳቦም አለ ኬክም አለ። እሱን ቆርሰን የበዓል ቆይታ ነው። የተለያዩ ጨዋታዎችንም አዘጋጅተውልናል ፕሮዲውሰሮቻችን አይደል?
አዎ።
ወደ እሱ እናልፋለን ማለት ነው። በጣም እናመሰግናለን። እንግዲህ እንዲሁ እንዳማረብን ሁላችን በህብረት ነው የሚቆረሰው። አሁን ሁላችንም አንዴ ዳቦን ሁላችንም አንዴ ኬኩን ነው የምንቆርሰው ማለት ነው። ስለዚህ ወደ ዳቦ መምጣት ትችላላችሁ።
አንድ ላይ ነው ዛሬ።
እናንቺ ዳር እንያዝና
መልካም አዲስ ዓመት እንዲሆንልን፣ መልካም አዲስ ዓመት፣ መልካም አዲስ ዘመን በያላችሁበት በያለንበት በደስታ እናሳልፍ አዲሱን ዓመት። ረዘመንዬ
እንደዚህ ደግሞ አንድ አፍታ ኬኳንም በህብረት
አገር ስትጣራ ልጆች ስትል ባዘቦት ይመጣል እንኳን ባመት በዓል። አገር ኢትዮጵያ እንኳን ደስ ያለሽ፣ ተሰባሰቡልሽ ውድ ልጆችሽ። እንኳን በአውደ ዓመት፣ እንኳን በአዲስ ዓመት፣ እንኳን በአውደ ዓመት በቅዱስ ዮሐንስ፣ እንኳን በአውደ ዓመት ባዘቦት ይደምቃል ኢትዮጵያዊነት። እንኳን አደረሳችሁ። መልካም አዲስ ዓመት በያላችሁበት በያለንበት በጋራ በአንድ ላይ ሁነን በትጋት እንስራ ለሀገራችን። ዘመንዬ ገዳዬ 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 ገዳ ነቦ አሉ፣ እነ ደስታ ያሉ ክቡር ክቡር አሉ፣ እነ ዶክተር አሉ፣ እነ አርክቴክት አሉ፣ እነ ዛዲግ አሉ። እውነት ለመናገር ደስ ይላል በዓሉ። አረ ዘመንዬ ገዳዬ ገዳዬ ያልታየ ቢሆንም እስካሁን ያልታየ ያልኖረ ቢሆን የቆየ ቢሆንም እስካሁን ያልታየ እኔም መጥቻለሁ መሰንቆዬን ወክዬ ወክዬ፣ እኔም መጥቻለሁ መሰንቆን ወክዬ። አረ ዘመንዬ ገዳዬ ከተሳካላችሁ እድል ከቀናችሁ በቀጣዩ ምርጫ አንድ ወንበር ፈልጉ፣ ለእኔም አንድ መቀመጫ። አረ ዘመንዬ አረ ነይነነነ ገዳዬ ገዳዬ ምን ላይ ነው ትርጉሙ ለሀገር ማበርከቴ? ምን ላይ ነው ትርጉሙ ለሀገር ለኢትዮጵያ ማበርከቴ? መሰንቆዬ ትሁን ልዩ ምልክቴ። አመሰግናለሁ።
በጣም እናመሰግናለን። እንግዲህ ቆይታችን ይቀጥላል። ለኤፍኤም 97.1 አድማጮች እንግዲህ ምስላዊ ለማድረግ የዳቦ መቁረስና የኬክ መቁረስ ስነ ስርዓት በህብረት ተካሂዷል። ስለዚህ አሁን ወደ ምንድን ነው የምናልፈው?
አዎ፣ ይሳቅ ደግሞ ሞቅ አድርጎ እንግዲህ ይህንን ፕሮግራም አሳምሮልናል። እናመሰግናለን። አሁን አንድ ሀገራዊ ግጥም አለ። በተወዳጁ ገጣሚ ገብረ ክርስቶስ ደስታ የተጻፈ ግጥም ነው። በተለይ ገብረ ክርስቶስ ደስታ ከሀገር ውጭ ባለበት ጊዜ ሀገር ክፉኛ በናፈቀው ሰዓት ጥሩ አድርጎ ኢትዮጵያን የገለጸበት ግጥም ነውና እሱን ዛሬ እንግዶቻችን እየተቀባበሉ ይሉልናል ማለት ነው።
ይሄ ግጥም ሀገሬ ይሰኛል። በጣም በርካታ አርቲስቶች እንግዲህ በተለይ ደግሞ ግሩም ዘነበ ከኢትዮጵያ መከላከያ ሰራዊት ማርሽ ባንድ ጋር ታጅቦ አቅርቦታል። ዛሬ ደግሞ እንግዲህ በአርቲስቶች ሲቀርብ የነበረው ይሄ ግጥም በፖለቲከኞች ደግሞ ለሰባት ስለሆኑ እንግዶቻችን ለሰባት ቦታ ተከፋፍሏል። በእነሱ አንደበት ሲቀርብ ምን ይመስላል የሚለውን ግጥም በጃዝ ነበር የሚታወቀው። አንተ አንደር ትገባልናለህ። ግጥም በማሲንቆ በስሷ ከስር እንጀምር።
ሀገሬ ውበት ነው፣ ለምለምና ነፋስ የሚጫወትበት፣ ፀሐይ የሞላበት፣ ቀለም የሞላበት። አገሬ ቆላ ነው ደጋ ወይና ደጋ፣ እዚያ ብርሃን አለ ሌሊቱ ሲነጋ። አገሬ ተራራ ሸለቆ ረባዳ፣ አገሬ ጅረት ነው ገደልና ሜዳ። ውሸት ነው በበጋ ፀሐይ አትፋጅም፣ ክረምቱም አይበርድም።
ሀገሬ ጫካ ነው እንስሳት አራዊት የሚፈነጩበት፣ ከወጥመድ ሳይገቡ ሳይነካቸው ጠላት፣ እዚያ ያለ ነጻነት፣ በሀገር መመካት፣ በተወላጅነት፣ በባለቤትነት እዛ ያለ ነጻነት።
ሀገሬ ሀብት ነው ጎመን፣ ስብ፣ ጮማ፣ ቆሎ፣ ክትፎ፣ ስጋ፣ ድርቆሹ ፍትፍት ነው ቃሪያው ሙክት ሰንጋ፣ ጠጁ ነው ወለላ ከኮኛክ ይነጥቃል የመንደሩ ጠላ፣ እህሉ ጣዕም አለው እንጀራው ያጠግባል፣ በዓሉ ይደምቃል፣ ሙዚቃው ያረካል፣ ጭፈራው ዘፈኑ ችግርን ያስረሳል።
እዚያ ዘመድ አለ፣ ሁሉም የእናት ልጅ ነው፣ ሁሉም የአባት ልጅ ነው። ጠላትም አንዳንዴ ይመጣል መቃብር፣ ባላጋራ ቸር ነው የአገር ልጅ ሲቸገር፣ ገነት ነው ሀገሬ። ምነው ምነው ምን ሲደረግ፣ ምነው ለምን እንዴት፣ ዘራፊ ቀማኛ ምቀኛ ወንበዴ፣ ጥሪኝ አፈር በእጁ ስንዝር ወሰን አልፎ የተቀደሰውን የአፍሪቃ ላይ ደሴት ባያገኝ ለማርከስ ጠላት ይመኝ እንዴት።
እምቢኝ አሻፈረኝ አሻፈረኝ እምቢ፣ መቅደስ ነው ሀገሬ አድባር ነው ሀገሬ፣ እናትና አባቴ ድኸው ያደጉበት፣ ከአያት ከቅድመ አያት የተረካከቡት፣ አፈር የፈጩበት ጥርስ የነቀሉበት አገሬ አርማ ነው የነጻነት ዋንጫ፣ በቀይ የተጌጠ በአረንጓዴ ቢጫ።
እሾህ ነው አገሬ በጀግናው ልጅ አጥንት የተከሰከሰ፣ ጠላት ያሳፈረ አጥቂን የመለሰ፣ አገሬ ታቦት ነው መቅደስ የሃይማኖት፣ ዘመን የፈተነው በጠበል በጸሎት።
እኔን የደረሰኝ ወደ እናቴና አባቴ ጓሮ ነው መስደኝ። አርጅቷል ብሎ መሰለኝ፣ ወደ ኋላ ትሰሙታላችሁ። ለምለም ነው አገሬ፣ ውበት ነው አገሬ፣ ገነት ነው አገሬ። ቢሞት ይላል እሄዳለሁ ከመሬት ቢገባ እዛውን አፈሩ የማማ ያባባ፣ ስሳብ እሄዳለሁ ብሰበር እግሬ፣ አለብኝ ቀጠሮ ከትውልድ አገሬ፣ አለብኝ ቀጠሮ ከትውልድ አገሬ ካሳደገኝ ጓሮ።
ለሁላችሁ በጣም ቆንጆ ግጥም ነበረ።
አዎ፣ በጣም እናመሰግናለን። ቆንጆ ግጥም ነው። እንግዲህ ሁላችሁም በተለያዩ መድረኮች ፖለቲከኞች ሆናችሁ በተለያየ ሀሳብ ስትሟገቱ እንመለከታለን። አንድ የሚያደርጋችሁ ነገር ግን ሀገር ነውና በዚሁ እንጀምረው ብለናል። እንግዲህ ጨዋታችንን እናመሰግናለን።
አረፍ እንበል። እሺ፣ እናመሰግናለን። ከቆይታ በኋላ እንገናኛለን። በጣም እናመሰግናለን። እንግዲህ የአዲስ ዓመት ቆይታችን በአማረ መልኩ የቀጠለ ነው። በኢቲቪ መዝናኛ ቻናልና በኤፍኤም 97.1 እንዲሁም በማህበራዊ ድረገጾቻችን በሙሉ ይህ ፕሮግራም እየደረሳችሁ ላላችሁ መላ ኢትዮጵያውያን መልካም አዲስ ዓመት እንኳን አደረሳችሁ።
ጥሩ ቆይታ እያደረጋችሁ እንደሆነ እምነታችን ነው። እንግዶቻችን እንግዲህ ስትገቡም ጀምሮ እየተመለከትን ነበርና እየተቀላለዳችሁ እየተጨዋወታችሁ ነበርና ምናልባት ቤቱ ሆኖ ለሚያይ ተመልካች እንደው ይሄንን አይነት ቅርርብ ያላችሁ አይመስልምና ምናልባት ግን ለተመልካቾቻችንም ለአድማጮቻችንም እንድትነግሩልን እንደዚህ አይነት አጋጣሚዎች ነበሩ። በዓልን እንኳን ባይሆን አብሮ የማሳለፍ የተለያዩ መዝናኛ ሁኔታዎች በጋራ የማሳለፍ አጋጣሚዎች ኖሯችሁ ያውቃል ነው? ሁሌስ የክርክር መድረክ ላይ ነው የምታሳልፉት ጊዜያቸውን ለማለት እንወዳለን።
እሺ፣ ተስፋዬ እየሳቁ ስለሆነ ከእሳቸውን ጀምር መሰለኝ።
በጣም አመሰግናለሁ። በቅድሚያ የመላውን ኢትዮጵያ ሕዝብ እንኳን ለአዲሱ ዓመት አደረሰን ማለት እፈልጋለሁ።
አዲሱ ዓመት የሰላም፣ የፍቅር፣ የአንድነት፣ እንደ ሀገር ደግሞ የከፍታ እንዲሆንም ምኞትን መግለጽ እፈልጋለሁ። ባለፉት ዓመታት 2016 የሚያጋጠሙን አንዳንድ ችግሮችን ሙሉ በሙሉ የምንሻገርበትና ኢትዮጵያውያን በጋራ ከፍ የምንልበት ዓመት እንዲሆን ልባዊ ምኞትን መግለጽ እፈልጋለሁ። እኔ እንኳን ከተፎካካሪዎች ጋር ዛሬ ብቻ አይደለም የሚገኘው። እኔ አጋጣሚ ሆኖ የሚሰራበት ተቋም የኢትዮጵያ ሕዝብ ተወካዮች ምክር ቤት ነው። የኢትዮጵያ ሕዝብ ተወካዮች ምክር ቤት ደግሞ የሁሉም ቤት ነው። የሁሉም ኢትዮጵያውያን የመረጡት ሰዎች ናቸው የሚገቡት። ስለዚህ ከተፎካካሪ ፓርቲ አባላት ጋር አብረን ነው የምንሰራው። ለእኔ የዛሬው እንዲሁ አጋጣሚ አይደለም።
ቡና ተፈልቶ ዳቦ ቀርቦ ኬኩ ምናምን በዚህ ድባብ ተገናኝታችሁ ታውቃላችሁ?
የዓመት በዓል ድባብ ላይ ዛሬ ነው የሚገናኘው፣ ግን በጋራ ማሳለፍ ላይ እንደዚሁ መድረክ ላይ ስንሆን ብቻ ነው የምንከራከረው። ከዛ ወጣ ስንል እንደዚህ የቡና ተደርጎ ወይ እንደዚህ ቀጠማ ተደርጎ ባይሆንም ምሳም አብረን እንበላለን፣ እንጫወታለን። ስለዚህ ለእኔ ብዙም እንትን አይደለም፣ ግን የዛሬው መድረክ በጣም ጥሩ ነው።
በጣም አመሰግናለሁ። መላው የኢትዮጵያ ሕዝብ እንዲሁም ፖለቲከኞች እንዲሁም ለፖለቲካ ዓላማ በተለያየ ሀሳብ ላይ ለሚታገሉት እንኳን ለመስከረም 1 በሰላም አደረሳችሁ ማለት እፈልጋለሁ። በጣም እንትን ነው፣ like አዲስ ነገር ነው የሚመስለውና ፖለቲከኞች ብዙ ጊዜ በእንደዚህ አይነት ceremony ላይ በተለይ የተለያየ የፖለቲካ አቋም እያላቸው በጋራ ቁጭ የማይሉ ነው ብዙ ሰው የሚመስለውና ፖለቲከኛ even በዓል የማያከብር፣ ምንም activity እንደሌለው እና በሩቁ የሚፈራ ተደርጎ ነው የሚታሰበውና ይህንን ባህላችን አንደኛ መቀየር አለብን። ስለ ፖለቲከኛ ራሱ ያለን አመለካከት በቃ ሰው ነው፣ ያፈቅራል፣ ይፈቀራል፣ ይወልዳል፣ ቤተሰብ አለው፣ በዓል አለው፣ ያከብራል። ያው በየተለያየ ሃይማኖትና culture ም ቢሆን የየራሱ ማንነትና አስተሳሰብ አለው ፖለቲከኛ፣ apart the political ideology ማለት ነው።
በጣም እናመሰግናለን። አሁን የተናገሩልን ነገር እንትን ነው፣ የፕሮግራሙ ዓላማ ሀሳብ ጠቅለል ሲል ይሄ ነውና እናመሰግናለን በጣም ማለት ነው።
አንድ ሰው ለምሳሌ ዘፋኝ ከሆነ ማታ ማታ የሚዘፍን ከሆነ ጠዋት አባት ነው ወይ ወንድም ነው ወይ ልጅ ነው ምናምን ነው። ቀን ላይ መምህር የሆነ ሰው የሆነ ቀን አስተምሮ የሚመጣ ሰው ማታ ግን አባት ሊሆን ይችላል። So multiplicity የውስጣችን ላይ ብዙ ነገር አለ። አንተ ስተኛም ፖለቲከኛ ከሆንክ ከሚስት ጋር፣ ልጅ ከልጅህም ጋር ፖለቲከኛ ከሆንክ፣ እንዳለ 24 ሰዓት ፖለቲከኛ ከሆንክ የፖለቲከኛ አተኛኝ የሚባል ሊመጣ ነው ማለት ነው። እና so there has to be a discontinuity። የሆነ ነገር ትሰራዋለህ ስለምታምንበት ስለምትፈልገው፣ ግን ደግሞ የማታ ማታ ሰው ነህ፣ ወንድ ነህ፣ ሴት ነህ። ደግሞ ፖለቲከኞች ሙያ አላቸው፣ ደግሞ professional ደግሞ እንትን አላቸው። አንዳንዱ ፖለቲከኛ አርቲስት ነው፣ አንዳንዱ ፖለቲከኛ lawyer ነው እዚህ እንደምታዩት፣ አንዳንዱ ፖለቲከኛ historian ነው እንደ ቤልጅጉ ማለት ነው። እና እሱ የራሱ እንትን professional life አላቸው። አሁን ቤልጅጉ በቅርቡ እንትን ጎፋ የመሬት መንሸራተት ሲያጋጥም እና እዛ በጣም ቀይ ነው፣ በዛ ላይ የበለጠ እንትን ነው። በጣም በዚህ አጋጣሚ በጣም ያዘንኩት በጎፋ ላይ ያጋጠመው ነገር በጣም የሚያሳዝን ልብ ሰባሪ ሀዘን ነው። እዛ ላይ የሆነ ጓደኛዬ ሲያለቅስ አይቶት በጣም አይቶት ደወለና ይሄ ሰውዬ እንደዚህ ነው እንዴ ምናምን አለኝ። እና so even የሚያለቅሱ ፖለቲካ ያለቅሳሉ፣ ግን ከህዝብ ፊት ስለማይለቅ ባህላችን ስለሚከለክል I think እንደ human being አናውቃቸውም። እና በጣም ጥሩ ፕሮግራም ይመስለኛል።
ቄጤማ ተጎዝጉዞ በአዲስ ዓመት ዋዜማ ላይ ልዩነቱ ካሜራ ፊት ስንቆም ትንሽ ባህሪያችን ይቀየራል ይመስለኛል።
Serious ትሆናለህ።
Serious ሆኖ ያኔ ወደ የፉክክሩ spirit ጎላ ይላል። ከካሜራ በስተጀርባ ግን ገዢው ፓርቲ፣ ተቃዋሚ፣ even አሁን ላይ የብሔር የኢትዮጵያዊ ፓርቲ የሚባለው እንትን ስንገናኝ ብዙ sense የሚያደርግ አይመስለኝም። እኔ እንደዛ feel አላደርግም። የሆነ cause አለው፣ የሆነ ማሳካት የሚፈልገው አላማ አለ። ያንን ለማሳካት የተደራጀ ስብስብ ወይም ማህበር አድርጌ ነው የምወስደው እና ይሄ public ኩም በዚህ ቢረዳው የበለጠ ጥሩ ይሆናል ብዬ አስባለሁ።
ብዙዎቹን አውቃቸዋለሁ። አንዳቸውንም የማላውቀው የለም። እዚህ ቤት ውስጥ አብረን በተለያዩ መድረኮች የተገናኘን፣ አብረን በረሃ የወረድንም ነበሩ እና ተዛድቅ ጉንፋንም አጋብቶብኛል። አንድ ቀን ጂንካ ላይ ጉንፋን ወስዶኝ ከመቀራረብ ብዛት አሁን አልጠበቅንም።
አይ ጉንፋን ይዞታል ብዬ አልሸሸውም። አንድ መኪና ውስጥ
ዘፈንም ተገባብዘናል። ወደ ጂንካ አንድ 8 ቀን ሄደናል፣ አብረን ቆይተናልና ሀመር ሁሉ ሄደናል፣ ኒያንጋቱ ሄደናል። እና ስንመለስ ከሀመር ወደ እንትን እሳቸው መጋላ ግንቢ የሚባለውን የወለጋ ዘፈን ጋብዘውኝ እኔም ኮለምላማ ዳዴዋ የሚለውን የራያ ዘፈን ጋብዣቸዋለሁና ከዛ በኋላ ዘፈን ሲያገኙ ይልኩልኛል፣ እኔም ሳገኝ እልክላቸዋለሁ።
እና ዩሱፍ ጋር ሁሉም ዩሱፍ ጋር ከነደሳለኝ ጫኔ ጋር አስታውሳለሁ። አቤንና ኦነግ እንግዲህ ታውቃላችሁ፣ ግን ስታዩ extreme ይመስላሉ፣ ግን ስንገናኝ ግን በጣም በጣም የተቀራረብን ነበርንና ከተቀራረቡ አንድ ላይ ከመጡ ሌላው ችግር መፍታት ቀላል ነው።
ልዩ የበዓል ፕሮግራማችን እንደቀጠለ ነው። በኢቲቪ የመዝናኛ ቻናል እንደዚሁም በኤፍኤም አዲስ 97.1 እየተከታተላችሁ ነው የምትገኙት። በድጋሜ መልካም በዓል ለማለት እንወዳለን። ቀደም ሲል እንዳስተዋወቅነው ብዙ ጨዋታዎች አሉን አይደል? ዛሬ
ፕሮዲሰሮቻችን ወዳዘጋጁልን ጨዋታዎች እናልፋለን። የመጀመሪያው የእጣ ጥያቄ ነው። በርከት ያሉ እጣዎች አሉ የተዘጋጁ። ከነዛ መሀል የሚደርሳችሁን እጣ እያያችሁ መመለስ ነው። ስለዚህ ከስራ ጋር የተገናኘ ነገር ሊደርሳችሁ ይችላል። ከማህበራዊ ህይወት ጋር የተገናኘ ነገር ሊደርሳችሁ ይችላል። እኛም አናውቀውም የሚደርሳችሁ። ስለዚህ እሱን እጣ
ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን።
ሁለት አነሳ ማን ነው ሁለት ያነሳ?
አቶ ቀጀላ አንድ ለማንኛውም ብለን እንደ backup ያዝነው ነበር። ሁለቱንም አነሱ።
ሊመርጡ ነው ሁለት የወሰዱት? ለመምረጥ እንዲመቾት ነው ሁለት የወሰዱት?
አይደለም፣ ተያይዞ እንደዚህ ቁጭ ብሏል። እንደዚህ
ሁለቱንም ይሁን አይምረጡ የተሻለው
መረጥኩ እኮ መረጥኩ።
መርጠዋል። እሺ፣ ስለዚህ ከእርስዎን ጀምራ።
በአፍ መፍቻ ቋንቋቸው ከአፍ መፍቻ ቋንቋቸው ውጪ በሌላ ቋንቋ እንኳን አደረሳችሁ ይበሉ ይላል።
ከአፍ መፍቻ ቋንቋ ውጪ የሆነ በሀገር ውስጥ ቋንቋ እንኳን አደረሳችሁ መልእክት እንዲያስተላልፉልን ነው።
በሀገር ውስጥ ያው
በጌሰኔ እንዳይሉ እሱን እናውቃለን።
የአፍ መፍቻ ቋንቋዬ ኦሮምኛ ነው።
ከሱ ውጪ ነው የተባለው።
ከኦሮምኛ ውጪ ነው። እንኳን አደረሳችሁ ይላል እኮ እዚህ ላይ አለ። ኩረጃ እንዳይሆን እንጂ እንኳን ለአዲሱ ዓመት ለ2017 ዓመተ ምህረት እንኳን በሰላም አደረሳችሁ። ልጨምር ሌላ ቋንቋ እንኳን ሐድሽ ዓመት 2017 ዓመት ኣብጻሕኩም።
ኤርትራ ኖሯል።
ርሑስ አውደ ዓመት።
አቶ ቀጀላ አዎ፣ በሚገባ እንግዲህ ጥያቄያቸውን መልሰዋል።
ኩሉ ዓም ብኬር።
እሺ፣
ሁለት ማንሳቶት ግን ጠቅሞታል ማለት ነው። መርጠው
ማነው ዝግጁ?
ጽፎ አዘጋጅቶ
ወደ ዶክተር አብዱልቃድር ማለት እንችላለን።
እሺ፣
የአዲስ ዓመት ዘፈን ስለሆነ ጥያቄው ከአበባየሆሽ ለምለም ዘፈን ቀጣዩን ግጥም ይበሉልን ነው የሚለው። ቀጣዩን ግጥም ማለት ነው።
እሺ።
So ባልንጀሮቼ ቁሙ ቁሙ በተራ እንጨት ሰብሬ
ለምለም
እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር።
ለምለም
ጆን አግዝ እንጂ።
ከደጅ አድራለሁ ኮከብ ስቆጥር ነው።
በህብረትም ቢሆን
በህብረት።
ኧረ ዶክተር አብዱልቃድር በሚገባ ነው የመለሱት።
Thank you.
ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን።
አቶ ዩሱፍ ወደ እርሱ እንምጣ።
እሺ፣ በአካል ካዩት ወይንም ከሰሙት ወይንም በመጽሐፍ ካነበቡት ምርጥ የሚሏቸውን ሶስት የኢትዮጵያ መዳረሻዎች ይንገሩን ነው የሚለው። አሁን መዳረሻ የሚለው መፈሰር መተርጎም ያስፈልጋልና
የቱሪስት መዳረሻ።
እኔ እንዴት ነው የማየው? ይሄንን መዳረሻ ነው የሚለው እንግዲህ author ኡ ነው ዋናው። እኔ የሚገባኝ እኔም fascinate ያደረጉኝ ግዴታ ዝም ብሎ ቱሪስት የሚሄድበት ምናምን ማለት ብቻ ላይሆን ይችላል። አንዱ ላሊበላን በጣም ነው የሚገርመው። ማለት ላሊበላን ያየሁት ነው። በእርግጥ ያው ወሎ አካባቢ ነው፣ የኛ አካባቢ አንድ እሴት ነው።
እኔ ሙስሊም ነኝ፣ ግን ላሊበላን ዙሪያውን everything አይቼዋለሁ ማለት ነው። በሰዓቱም ላሊበላ እንደ ቅርስ ችግር በደረሰበት ጊዜ front line ላይ ወጥተን advocacy ከሰራሁት ሰው ውስጥ ነው የሚገኘው፣ የማህበረሰባችን ቅርስ ስለሆነ ማለት ነው። እና ላሊበላ ምን ይገርመኛል መሰለ፣ ዝም ብዬ እኔ ወጥቼ ከጉብኝት በኋላ የመጀመሪያው ዋናው ቁም ነገር ይሄ መሬት ነበር፣ ወደ ታች ነው የተቆፈረው እና እዚህ ውስጥ ይሄ ሊሰራ ይችላል ብሎ የመጀመሪያው ሀሳብ ነው እኔ በጣም የሚያስደንቀኝ። ከዛ በኋላ የተሰራው በላይ የሚገርመኝ ያንን concept imagine ማድረግ ነው። አንድ መሰረታዊ ጉዳይ ለእኔ imagination ኑ ነው፣ concept ነው ዋናው። ከዛ በኋላ ወደ execution ወደ እንትን ትመጣለህና እሱ ነገር የሚቀጥል ነው፣ ዘላቂ ጉዳይ ነው። አንድ ላሊበላ ነው። ሁለቱ ነገር በማህበረሰብ ደረጃ ነው የማየው። ዝም ብሎ ቅርስ ቦታ ምናምን ከምል ብዙ ነገሮችን መጥቀስ ይችላል፣ ግን ሶስት ስለተባል አንዱ ደቡብ ኢትዮጵያ ለስራዎች እንቀሳቀስ ነበር እኔ ትምህርት እንደጨረስኩ ዩኒቨርሲቲ ማለት ነው። እና ወደ ጂንካ ሲሄድ topography ውንም ማህበረሰቡንም የሀመር ማህበረሰብን በየእንትኑ በስራዬ ምክንያት በየጫካው ካምፕ ልጆች ስለነበሩ አብሬ የምሰራው ካምፕ እያደረግን ማህበረሰቡ ጋር ቀጥታ ግንኙነት ተወካዮቹ ጋር አብረን የምንሰራው ስራ ስለነበር ያ fascinate ያደረገኝ ነበር። የማህበረሰቡ አጠቃላይ ቅንነት ያለው resource መስተጋብሩ በአጠቃላይ የሚገርም ነገር ነው። ሌላው ሶስተኛው ያው መነሻው ለመዳረሻው መገለጫ መነሻ የኖርንበትም ሊሆን ይችላል አይደል? ካነበቡት ካዩት ከኖሩት ምናምን አይነት ነገር ስለሆነ እንትኑ ማለት ነው። እኔ መጀመሪያ አካባቢ አይገባኝም ነበር ያን ያክል፣ ግን አሁን ካደግኩ በፖለቲካም በማህበራዊ ጉዳይም ላይ ሰፊ ተሳትፎ ካደረግኩ በኋላ ከሚገርሙኝ ነገሮች አንዱ ልንገር፣ የኛ አካባቢ ወሎ እንደ ማህበረሰብ እንደ ቀጠና ሌላው የሚገርመኝ ነገር ነው። አንዱ በጣም ሰፊ diversity ያለው ቀጠና ነው። ግን ያንን ፊውዝ አድርጎ በጣም በሚገርም ሁኔታ እኔ በመጽሐፍ ደረጃ ራሱ ማለት ነው በዚህ ዘርፍ በፖለቲካውም በትምህርት ዘርፉም አንዱ multicultural እንትኖችን እንዴት baseline ሰርተን accommodate ማድረግ እንችላለን የሚል ምርምር ሁሉ ሰርቻለሁ። ግን የአካባቢ ለምን unique ነው መሰለ፣ እኔ ለምሳሌ እዛ ስማር high school እስከወጣ ድረስ የ classroom ተማሪዎቼ ጋር እስከ 12ኛ ክፍል ስንማር እኛ አካባቢ ማን ሙስሊም ማን ክርስቲያን እንደሆነ idea ው የለኝም እስካሁን።
እስከ 12ኛ ክፍል?
በእውነት ነው የምልህ። በዚህ ደረጃ melting pot የሆነ በደንብ ተጠንቶ እንደ ሞዴል መሆን ይችላል ባይ ነኝ።
የእኔ ጥያቄ ከፖለቲከኛነቱ ባሻገር ህዝብ የማያውቀው ተሰጥኦ አሎት ወይ ይላል። ግን ይህን
ወይዘሮ ደስታ ፍንጭ ሰጥተዋል።
ዝፈን ከማለት የተሻለ ይመስለኛል። ግን ምንድነው እኔ ከፖለቲካ ስራዬ በመለስ አንዱ ተሰጥኦዬ በጣም ተጫዋች ነኝ። መጫወት፣ ከመሳቅ፣ ማግባባት እና ማስደሰት፣ ጓደኞችን አስደስታቸዋለሁ። ለምሳሌ እነ አቶ ዛዲግ በጣም እኔን ይፈልጉኛል። ስለዚህ አንዱ ተሰጥኦዬ ከሰው ጋር easily መግባባት፣ ከሰው ጋር በቀላሉ መግባባት፣ ከሰው ጋር አብሮ መኖር፣ ከሰው ጋር በቶሎ መላመድ ተሰጥኦ አለኝ።
ከስራ ባለፈ እርስዎ ባሉበት ጨዋታው ይደምቃል ማለት ነው።
ከስራ ባለፈ ከስራ ሰዓት ውጪ ስራ ላይማ እንዴት ነው?
ከስራ ሰዓት ውጪ ማለት ነው።
ያውን ፖለቲከኛ ሆነ አሁን ፓርላማ ቁጭ ብለህ የነ አብንን የነ ኢዜማን ተወካይ እዛ ቁጭ አድርገህ እዚህ መቀለድ ትችላለህ? እንዴት ይችላል?
ከስራ ሰዓት ውጪ ግን እርስዎ ባሉበት ግን ይደምቃል።
ይደምቃል። እንደዛ አይነት ተሰጥኦ አለኝ ብዬ
ቆንጆ ተሰጥኦ ነው። እኔ ወድጄዋለሁ በደንብ። ሰዎችን ማሰባሰብ ትልቅ ችሎታ የሚፈልግ ነገር ነው ብዬ ስለማስብ ነው። በጣም ጥሩ። ወይዘሮ ደስታን እስቲ እንስማ። ምን ጥያቄ ነው የደረሰሽ?
የኔ ጥያቄ በጣም ቀላል ነው። አንድ ግን ማረም ያለብን እንደ ኢትዮጵያ ፖለቲካ እንግዲህ ወይኔም ጸጉሬን ስለተቆረጥኩ ይሆን አላቅም፣ ዶክተር አብዱልቃድር ወንድሞቼ ብሎ ነው ሀሳብ ሲሰጡ የነበረው። ሴቶችን include አያረግም፣ inclusive አይደለም። ወጣቶችንም እንደዛው ብዙ ጊዜ በጣም ignore ያረገ ነው እና ይህንን ያው እንደ ቀልድ እንትን ልበለው ብዬ ነው።
ጥያቄ ቀላል ነው ያልኳቸው የወንዶች ጥያቄ ስለሆነ ነው። ከበሬ ብልቶች መካከል ሶስቱን ጥቀስ ነው የሚለውና ወርች፣ ሻኛ፣ ዳዊት እና ሽንጥ፣ አራት እንዲያውም።
ተስፋዬ ባለበት እስቲ
መጀመሪያ ግን ምንድን ነው?
ሽንጥ፣
ሻኛ፣
ሻኛ እና ዳዊት።
ዳዊት።
ወርች፣ ወርችም አለ part አለ።
ወርች ጉልበት ነገር ነው።
ለማንኛውም
እዚህ የጡንቻ ስጋ ነገር ነው።
ስለዚህ በትክክል ተመልሷል ማለት ነው። እንደውም አንድ extra ሁሉ ተጨምሮልናል።
አንድ ተጨማሪ መልሳልናለች። ወደ እነ ዛዲግ እንምጣ።
ከሚያስታውሳቸው የልጅነት ጨዋታዎች አንዱን ያስታውሱ። ማለት የአዲስ ዓመት በቅንፍ በልጅነት ከተጫወቷቸው ከአዲስ ዓመት ውጭም ሊሆን ይችላል። እኔ በጣም popular culture ያለበት አካባቢ የመጣሁት ራያ ይባላል። ከዩሱፍ ጋር ወሎ ራያ ነው የምንለው። Part of ወሎ culture ነው፣ sub culture ነው የወሎ ውስጥ ያለ።
በርካታ ጨዋታ ይኖራል እዛ መቼም።
አዎ ብዙ ነው። ዝም ብለህ አሁን ዘመናዊውን ጨዋታ ብትል ብይ፣ ቆርኪ ምናምን ተጫውቻለሁ። እንዲያውም የተበላሸች ሬዲዮ ነበረችና የሬዲዮ ባትሪ መያዣ የሆነች ብረት አለች እና ያች ብረት አውጥቼ ቆርኪ አንደኛ ነበርኩ። በዛ እንትን ስል አይነጥርም። ልክ በድንጋይ ስለሆነ የምጫወተው normally የተጣለ እንትን አግኝቼ እሱን አውጥቼ በጣም እንትን ነበር። ከዛ ደግሞ ትግል የኛ የትግል culture አለ። እንዲያውም በደርግ ጊዜ የመላ ኢትዮጵያ ጨዋታዎች የሚባል አንዱ ጨዋታ ነበር ትግል። በዛ በጣም የታወቀ እንትን ነው። ከዛ ደግሞ እንትን አለ የአዲስ ዓመት አሁን እኛ ጋር በዚህ ጊዜ ጥንቅሽ የሚባል ነገር አለ። የበቆሎ ማሽላም በጣም ይዘራል። ከዛ ውስጥ ጥንቅሽ አለ። ጥንቅሽ related የሆነ እየዘፈኑ ቁጭ ብሎ ኮለምላማ ዳዴዋ እያሉ ተሰብስበው በጣም popular culture ያለበት አሁን ሰው በዚህ ሰዓት I think 12 ሰዓት 1 ሰዓት ላይ ቤት አይገባም። ወጣቱ ሁሉ ተሰብስቦ ይዘፍናል፣ ሴቱም ወንዱም ማለት ነው። እና ብዙ ጨዋታዎች አሁን ረስቻቸዋለሁ። በጣም popular culture ያለበት አካባቢ ነው። ስለዚህ በዛ ባህል ነው ያደግኩት።
ሁለቱን ካነሱልን ይበቃል።
አዎ ወደ ኋላ የመለስናቸው ይመስለኛል። አቶ ሳዲቅ አዎ ብዙ ጨዋታዎችን ሲጫወቱ እንደነበረ ሰምተናል። እሺ አርክቴክት ጋር ደረስ።
እየሰማሁ ትንሽ አረፍ ብዬ ልስማ ብዬ እኔ ከበድ ያለ ጉዳይ ነው የተጠየቅኩት።
የአርክቴክት
Social media ላይ በራስዎ ላይ ተሰርቶ ካዩትና ካስገረሞት ወይንም ካሳቆት ቀልድ ሊሆን ይችላል፣ አንዱን ቢነግሩን። የማህበራዊ ሚዲያ ጥያቄ። I think ማህበራዊ ሚዲያ ላይ ምናልባት ረዘም ላለ ጊዜ በመጠቀም እታወቃለሁ። እንደውም በፊት professional ነገር ብዙ ጽፋለሁ፣ ከ100,000 በላይ follower አለው ምናምን ጽፍ ነበረ እና just አገርን በተለየ መንገድ ለማገዝ ደግሞ ፖለቲካ ውስጥ ከገባው በኋላ መጀመሪያ ካሳቀቀኝ ይልቅ ካሳቀቀኝ ጉዳዮች አንዱ ማህበራዊ ሚዲያ ላይ ያለው culture በተለይ ለፖለቲከኞች traumatizing ይመስለኛል።
ፈታኝ ነው።
በጣም ፈታኝ ነው። በጣም ፈታኝ ነው። ቅድም ሲጠቀስ እንደነበረው ፖለቲካ በነጻ ፈቃድ ሀገርን የማገዝ ፍላጎት ነው እንጂ እያንዳንዱ ቤተሰብ አለው፣ life ህይወት አለው፣ ልጆች አሉት እና ብዙ ይጻፋል። መሬት ላይ ያለችው ኢትዮጵያና ማህበራዊ ሚዲያ ላይ ሌላ ኢትዮጵያ ነች። ሰሞኑን ለስራ ጉዳይ ወደ አንድ አካባቢ ሄጄ ነበረ እና እዛ ሆኜ የምህንድስና ስራ ነው እና ብዙ ሰዎች ደወሉልኝ እና አካባቢ እኮ ታምሷል፣ ከኤርፖርት ጀምሮ ታክሲ የለም፣ በእግር ነው የሚኬደው ብለውናል። አንተ እንዴት ሄደህ አሉኝ። እኔ እኮ በሰላም ከኤርፖርት ወርጄ የሆቴል መኪና መጥቶልን ከተማ የሞቀች የደመቀች እኮ እንኳን ተኩስ ፌስቡክ ላይ ግን ተኩስ በተኩስ ነው እና ይህንን የሚሰሙ ሰዎች ከሩቅም ከውጭ ይደነግጣሉ።
ምንም ነገር የለም።
Very specific ከኔ ጋር ተገናኝቶ አንድ ሰሞን ያው እነ ተስፋዬም እያስቸገሩን ስለነበረ እነሱ ላይ ጫና መንግስት ነው ጫና ይበረታል ብሎ ሰዎች በማሰብ breaking news እገሌ ከዳ፣ እገሌ አገር ጥሎ ሄደ፣ እገሌ መንግስት እንትን ምርጫ አልቀበልም ብሎ እንትን ብሎ ሄደ የሚባል ነበረና በነጋታው ስናሳ ዮሐንስ አገር ከድቶ ሄዷል፣ እንትን resign አረገ፣ ከፖለቲካም ወጣ ምናምን ብሎ ተጽፎ አየሁኝና ሰዎች አሳስቧቸው እንዴ ወጣ አልነበር እንዴ ቢሮ እንዴ መጣ የራሴን ታሪክ ለራሴ እንደነገሩኝ አይነት በጣም ብዙዎቻችን እንደዚህ እንሰማለን። እንደው ከተነሳ አይቀር ትናንት እንደውም እኛ ኮንፈረንስ ነበረን፣ የፓርቲያችን ኮንፈረንስ ነበረ። ከተለያዩ ክልሎች ከመጡ አባላቶቻችን ጋር እንወያይ ነበርና አንድ እንደው ስሙን መግለጽ አስፈላጊ አይደለም መጣና እንደው ያኔ እንደው ተቃውሞዬን ለመግለጽ ብዬ አለኝ። አንድ ሰው አገኘሁት፣ ከውጪ ነው አስተያየት ሊሰጠን። 89 account ነበረኝ አለ። 89 account አለኝ፣ ባንዱ ጽፍና በ88ቱ like አደርገዋለሁ አለ። ከዛ በ88ቱ comment አደርገዋለሁ። ከዛ ለአንደኛው comment በ76ኛው comment መልስ ሰጠዋለሁ አለ። እና አሁን ይሄን የሚያይ ሰው በለው ስትሰደቡ አልክ ይልሃል። ግን አንድ ሰው እኮ ነው። አንድ ሰው ቁጭ ብሎ 89 account ያለው ሰው በእውነት በአንዱ post አድርጎ በአንዱ like፣ በአንዱ comment፣ በአንዱ ድጋፍ፣ አንዱ ተቃውሞ፣ አንድ ሰው ላፕቶፕ ሲያፋፍመው ስልኩ ላይ ይውላል።
የ88ቱን password ራሱ መያዙ
መዝግቦ በቃ ስራዬ ብሎ የሚሰሩ ሰዎች አሉ። Real እውነት ነው የምነግርህ፣ real ታሪክ ነውና ማህበራዊ ሚዲያ ፖለቲካችን እሱንም ቢከተል ኖሮ፣ ማህበራዊ ሚዲያን ብንከተል እውነት ፖለቲከኛ የምንሆን አይመስለኝም። ከዛ ያለፈ እውነትና ህልም ስላለን ለሀገር ይጠቅማል ብለን ይበጃል ብለን የምናስበው ነገር ነው እንጂ አንዱን ፓርቲ ከአንዱ ፓርቲ ጋር፣ አንዱን መሪ ከአንዱ መሪ ጋር ሲያናጭ፣ ሲያባላ፣ ሲያታኩስ ነው የሚውለው ማህበራዊ ሚዲያውና ከደግነቱ መራጩ ህዝቡ ፌስቡክ ላይ ያለ አይመስለኝም። እውነተኛው ሰው ስታስበው ማህበራዊ ሚዲያ ላይ ተጠቃሚ ኢትዮጵያ ውስጥ አጠቃላይ መዝነው 7 እና 8 ሚሊዮን አይሞላም። ከዛ ውስጥ ደግሞ በጣም substantiate አድርገህ እንትን ብትለው 1 ሚሊዮን አይሞላም። እዚህ ውስጥ አሁን ስራዬ ብሎ
ከዛ መሀል ደግሞ 88 account ያላቸው
ግን 120 ሚሊዮን ህዝብ አለ። 89 account ደግሞ ያለው ሰው አለ። 89 account ይዞ ቁጭ ብሎ እና ትንሽ ከዛ አለፍ ብሎ መሬት ላይ ያለውን እውነት በተለየ መንገድ እንደ ሀገር ያለንን እሴት እሱን ማየት የሚጠቅም ይመስለኛል።
ጨዋታችን እንደቀጠለ ነው። ልዩ የበዓል ዝግጅታችንን እየተከታተላችሁ ነው ተመልካቾቻችን። እንደዚሁም በኤፍኤም አዲስ 97.1 እያደመጣችሁ የምትገኙ አድማጮቻችን፣ አሁን በአዝማሪ ሳቅ ፋታ እንውሰድ።
በጣም አሪፍ፣ እንግዲህ ቆንጆ ቆይታ ያደረግን ነው። አሁን ደግሞ ፕሮዲውሰሮቻችን ሌላ ጨዋታ አዘጋጅተዋል። ግን ከጨዋታ ጨዋታ ከምንሸጋገር በአዝማሪ ጨዋታና በቡና ፋታ ወስደን ወደ ቀጣዩ ጨዋታ እናለ። ይሴ አለ።
አውደ ዓመት ነው፣ አዲስ ዓመት ነው ዛሬን ተጫወቱ ተዝናኑ፣ ተጫወቱን አውደ ዓመት ነው ቀኑ፣ በያላችሁበት ከኛ ጋር ተዝናኑ። ነይ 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 አረ ዘመድዬ ገዳዬ ገዳዬ ነይ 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 ዘመዴዋ ገዳዬ ገዳዬ። እንዴት ያስደስታን መሆን ሁለገብ ጀምራችሁታን ግጥምን በማንበብ በጣም ደስ ብሎታል የሚወዳችሁ ሕዝብ። በቀጣዩ እንዲሳካ እንድትመረጡ ማንበብ ብቻ ሳይሆን ሀሳብ ብቻ ሳይሆን ለእኔም ግጥም ስጡ። ኧረ ነይ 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 ወንበር አልፈልግም የለኝም አቅም፣ ወንበሩ ይቅርብኝ የለኝም አቅም፣ የተረሳ ካለ ኮንዶሚኒየም ተስፍዬ ባለበት ዛሬ ልሸለም ዛሬ ልሸለም። ኧረ ነይ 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 ገዳዬ ገዳዬ። አውደ ዓመት መሆኑን እሱ እንዳይረሳ፣ ዘመን መለወጫ መሆኑ እንዳንረሳ። ትንሽ ይመስል ነበር ቅድም የምርጫ ቅስቀሳ። ኧረ ነይ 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 ገዳዬ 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 ገዳዬ። ባለ ብዙ ቋንቋ፣ ባለ ብዙ ታሪክ፣ ባለ ብዙ ሴት፣ ባለ ብዙ ቋንቋ አገሬ ታያለሽ ደምቃ። እንኳን አደረሳችሁ። ለማንኛውም ኢትዮጵያ ልዩ ናት ከመላው ዓለም፣ የ13 ወር ጸጋ ያደላት ሀገር፣ ደስ ይላል ሀበሻ ሁኖ መፈጠር። ነይ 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 ያደጉት በወተት በርጎ በጭኮ በጨጨብሳ፣ ቁጣው የነብር ልቦ የአንበሳ፣ እንኳን አደረሶት ኦቦ ቀጀላ መርዳሳ ረዘማንዬ ገዳዬ ገዳዬ፣ ዶክተር ዶክተር ሲባል ብዙ አይነት ነው ስሙ። ዶክተር ዶክተር ሲሉ ብዙ ነው ስሙ፣ ብዙ አይነት ነው ስሙ። ሐኪሞች አሉ አገርን የሚያክሙ፣ ሌት ተቀን ሰለቸ ሳይሉ ምትለክፉ ምትደክሙ። ኢትዮጵያ ሀገሬ እድለኛ ነሽ፣ እድለኛ ነሽ። የትላንቱ ታሪክ ተቀይሮ ዛሬ በልጆቿ ትኩራ ኢትዮጵያ ሀገሬ። ኧረ ዘመድዬ፣ ቀጣዩ ትውልድ ከእናንተ እንዲማር፣ ቀጣዩ ትውልድ ከእናንተ እንዲማር፣ እንደዚህ በጋራ በመነጋገር፣ በፍቅር፣ በክፉ በደጎ በአንድ ላይ መሆን። ኢትዮጵያ ሀገራችን ልዩ ናት ከአፍሪካ። የሀገሬ ኢትዮጵያ ለምለሟ ሀገሬ፣ በጣም ደስ ብሎኛል ከእናንተ ጋር በመሆኔ ዛሬ። አረንጓዴ ቢጫ ቀይ ነው ቀለሜ፣ ተረጋግጧል ተመርምሮ ደሜ። ኢትዮጵያ ሲነኳት ይነሳል ህመሜ፣ ይነሳል ህመሜን። ምኞቴ ትልቅ ነው አንቺን አሳድጌ አንቺን አበልጽጌ እያሉ መጥተዋል ተስፋዬ በልጅጌ። አዎ ስላገኘው ደስ ብሎኛል ዛሬ። አዲስ አበባ ያሰጡኝ 200 ካሬ። ገዳዬ ገዳዬ፣ አነሰብኝ ብዬ ብዙ አልቀየምም። አነሰ በዛ ተብሎ ሽልማት አይናቅም። ፖለቲከኛ እኮ ሽልማት አያውቅም። ኧረ ዘመድዬ ገዳዬ ገዳዬ፣ አዲሱ ፖሊሲ አልቀረም ተነድፎ፣ ዘንድሮ ጨምሯል የሴቶች ተሳትፎ። አዎ ሚኒስትሮች አሉ፣ የፖለቲካ ፓርቲዎች አሉ፣ ካፕቴኖች አሉ፣ ኢንጂነሮች አሉ፣ ጀነራሎች አሉ፣ እነ ፍሬሕይወት ታምሩ የቴሌዋን አሉ፣ ፕሬዝደንቶች አሉ፣ ከንቲባዎች አሉ። ብታምኑም ባታምኑም ሴቶች ይችላሉ። ኧረ ዘመድዬ ሴቶች ይችላሉ፣ ሴቶች ይችላሉ፣ ሴቶች ይችላሉ። መልካም አዲስ ዓመት በያለንበት፣ መልካም አዲስ ዓመት በያለንበት። ዳግም ያገናኘን በቀጣይ ዓመት። ቀጀላ ተጫወቱ። ምንድነው ነገሩ? እንዴት ነው አየሩ? ተሰጥቶት ለሀገር ሊመሩ ብናምኖት አለባን ጠረጥሮት ኢትዮጵያ ሀገር አለ እርሶ የሰጠውን። አረ ዘመድዬ ነይ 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 ዛዲግ እየነቃበል፣ ይህ መዝናኛ ነው አይደለም office። አረ ተጫወት አይደለም office። አዲስ ዓመት ነው ቅዱስ ዮሐንስ። እንደነ ሞሪኖ አትሁን serious። አረ ዘመድዬ ተና ገዳዬ ገዳይ አብዱ የሱፍ እንግዲህ እመኝልሃለሁ በቀጣይ እንድታሸንፍ። አመሰግናለሁ። መልካም አዲስ ዓመት።
ይስሐቅ በጣም እናመሰግናለን። ትንሽ ያልገባኝ ነገር ግን እነሱን የፖለቲካ ምርጫ ቅስቀሳ አረጋችሁት ብለህ አንተ የኮንዶሚኒየም ቅስቀሳ ማድረግ ብቻ ነው። አዎ ካሬ ሜትር ሁሉ አለው።
አዎ ያው ትንሽ ግልጽ አድርግልኝ እንዳይሉ ብዬ ነው።
እናመሰግናለን።
አዲስ ዓመት ላይ ነን። መስከረም 1 2017 ልዩ የበዓል ዝግጅታችንን እየተከታተላችሁ ነው። እንግዲህ ዛሬ ፖለቲከኞችን ሰብሰብ አድርገን በዓልን እያሳለፉ ነው ከኛ ጋር የተለያዩ ጨዋታዎችን እየተጨዋወትን ነው የምንገኘው። ይስሐቅ እንግዲህ በማሲንቆ አጫውቶናል፣ ቡና ዳቦ እያልን ነው። አሁን ደግሞ ወደ ሌላ ጨዋታ እንለፍ አይደል? አሁን
ምንድነው ለምሳሌ አንቺን አንድ ጥያቄ በመጠየቅ ትንሽ ፍንጭ እንስጣቸው።
እሺ።
ጋዜጠኝነትን በምልክት ግለጭ ብትባይ እንዴት ትገልጫለሽ?
እኔ ብዙ ጊዜ የሬዲዮ ጋዜጠኛ ስለሆንኩኝ mic ነው መጀመሪያ የሚመጣልኝ፣ ካሜራ ብዙ አይመጣልኝም። ምናልባት ቴክኒሽያንን እገልጻለሁ።
በጣም ምስል አድርገዋለች፣ ግን ድምፃዊም mic ይይዛል።
የቴሌቪዥን ጋዜጠኛም mic ይይዛል። ግን በተሻለ መጠን ድምፃዊ የድምፅን ነገር ነው ለመግለጽ የምሞክረው ብዬ አስባለሁ።
ስለዚህ ጋዜጠኛ ሙከራ 1 2 3 በማለት ትገልጫለሽ።
ሙከራ 1 2 3 ከዛ ጀምር ማለት ነው።
በጣም አሪፍ። እንግዲህ ቀጣዩን እጣም ታድይልናለች በዛው እግረ መንገድሽን። ስለዚህ በግራ በኩል አንድ ቡድን፣ በቀኝ በኩል አንድ ቡድን ይኖረናል። ከሁለቱም ቡድን አንዳንድ ሰው እንወክልና የሚሰጣቸው አሁንም እጣ አለ። እንግዲህ አንዳንዶቹ ከስራችሁ ጋር የሚሄዱ፣ አንዳንዶቹ ደግሞ ከበዓል ጋር የሚሄዱ ቃላት ናቸው። እነዛን ቃላት ለቀሪው የቡድን አባላት በተሻለ መግለጽና የቀሩት የቡድን አባላት ደግሞ ያን ነገር መገመት። ልክ አሁን ጋዜጠኝነትን ገለጽኩ ብላ እንደምታስበው mic ይዛ እኔ አልተዋጠልኝም፣
እናንተ በተሻለ ትገልጻላችሁ።
ልክ እንደዛ ሶሲ ከቡናው እንግዲህ ቡናው በኋላ ሲደርስ ታድልናለች። እስከዛ ድረስ ግን ጥያቄዎችን አድልም አንድ አንድ ብቻ። ከዛ በኋላ ከዚህ ማን ነው ወይዘሮ ደስታ እነሱ ማየት የለባቸውም። አዎ እነሱ ማየት የለባቸውም። የቀረውም የእርሶም እነሱ ማየት የለባቸውም። አዎ ማየት የለባቸውም እንዴ። ስለዚህ ከማን እንጀምር? ታይቷል እንዴ?
አላየንም ማየት።
ስለዚህ በምልክት ይግለጹልንና እነሱ ይገምታሉ። አቶ ዛድግና አቶ ዩሱፍ ይገምታሉ የእርሶን ጥያቄ።
ተስማማላችሁ?
ግን let us be honest፣ አይተነዋል።
እንደተመቸው እርሶ እንደተመቸው።
Honest ነው። Honest።
አይተውት ከሆነማ ይቀይረው ይቀይረው።
Honest ነው፣ አይተነዋል።
ይቀይረው።
ሂድ አያይዝ።
አቶ ዛድግ በጣም እናመሰግናለን።
ውይይት ነበር።
የእኛን ሽልማት ልበሉ ነበረ።
ይሄም አሸንፍ።
በጣም unfair ነው የሚሆነው።
ኧረ የተሻለ ነው የሚመጣው። አይዞሽ።
በጣም አሪፍ። ስለዚህ ከማን እንጀምር?
ከአርክቴክት ዮሐንስ ነው የምንጀምረው።
እሺ፣ አርክቴክት እዚህ ጋር ይሆኑልንና ለካሜራውም እንዲመች።
Architecture ደግሞ graphic art ስለሆነ
እሺ
graphic art ስለሆነ የምንገልጸው እንደውም ከቃል ይልቅ ግራፊክስ ነው።
እሺ።
ያችሁ ነው።
እኛ እንድናየው ትንሽ ወደዛ ገቢ።
ህገ መንግስት ነው። ህገ መንግስት ነው።
ህገ መንግስት።
ህገ መንግስት አግኝተውታል፣ ግን እንዴት ነው አልገባኝም።
አይ ግልጽ ነው። እኔም እንደዛ ነበር።
ስማ፣ ባንዲራ።
ይሄ ባንዲራውን አሳየ።
እሺ።
ባንዲራውን አሳየና የሆነ ነገር አለ።
እሺ።
አይ ግልጽ ነው ለኛ። እኔ አሁን ህገ መንግስት እንደሆነ እኔ መናገር እችል ነበር። አረንጓዴ፣ ቢጫ፣ ቀይ አሳየን።
እሺ።
ከዛ በኋላ እዚች እንትን አለን መሀሏ ህገ መንግስት መሀሏ ላይ አለች። ከዛ እንደ ጽሁፍ አሳየን፣ እንደ መጽሐፍ ገጠሙ።
ይሄ ፖለቲከኞች ብቻ የምትግባቡበት ኮድ ነው እንጂ
ዝርዝሩን አሁን የተናገረውን
አዎ፣ የእናንተ vocabulary ነው እንጂ።
አዎ
እውነት ሞቅ አድርገን እናጨበጭባለን።
ሁለተኛው ቡድን ደግሞ አሁን ያስረዳል።
ወይዘሮ
እሺ።
መቼም የማይገባ ነው። ይሄኛው መቼም አትመልሱት።
እሺ።
የዓመት በዓል ዳቦ።
ኬክ።
ማድ።
ስንት ነው የሚሞከረው?
አሃ። አንድ ደቂቃ፣ የአንድ ደቂቃ ጊዜ ኖረ። እስቲ ቆይ አሁን በነገራችን ላይ
ማዕድ እኮ ነው።
እሺ፣ አይ ከዚህ በኋላ ህጉን እናሻሽልና እናንተ መሞከር ትችላላችሁ።
አሁን በቃ limit ይደረግ።
ቁርጥ ስጋ።
እርድ።
መሞከር ትችላላችሁ።
እርድ።
ዶሮ።
እና አርክቴክት
የኛ group አይደለም።
አሃ፣ ጊዜ ሲሄድ ቅርጫ ነበር።
እና አርክቴክት መልሰውታል።
ለእነ አርክቴክት አይ የመጀመሪያው ግን ዳቦ ነበር የሚመስለው።
አይ ትሪ ነው፣ ትሪ ለማሳየት ፈልጌ ነው።
ስጋ መሆኑ ይታወቃል።
ስጋ እኮ ነው፣ ቆረጥ ቆረጥ አደረኩኝ።
ከዛ
ዳቦ ሊመስል ይችላል። በእርግጥ እንዲህ አልኩ በቃ መጨረሻ።
ታሳየን ወድቃ።
አይ ቁርጥና ቅርጫ የተቀራረበ ነው።
እንደገና
ያው
በእርግጥ አዎ።
አይ አይደለም።
እርድማ ቁጭ ነው። አንተ ተመችተህ ነው።
እንዳለ
ትቀይራላችሁ ወይስ ራስሽ የሚቀይሩ ከሆነ
አይ ትቀጥል እሷ።
አሁንም እርስዎ
እያከሰረቻችሁ ነው ብዬ ነው።
አይ ጥሩ እየሄደች ነው።
እሺ።
እሺ፣ አርክቴክት መጀመር ይችላል።
ከዚህ ቡድን አርክቴክት ዮሐንስ እንደ ቅድሙ ያስረዱ ነው።
የተማረ ካለ
አይ አርኪቴክት እዛች መሀል ላይ
እሺ።
አሁንም
ለእኛም እያየን አይደለም።
እሺ፣ አሁን መሞከር አለባችሁ። በሞከራችሁ ቁጥር ነው የምታገኙትና
አበባዮሽ።
አዎ፣ በትክክል ተመልሷል።
እኔ ምን ስለ ቀደም
እንዴ በጣም ነው የሚችለው ታውቃለህ።
በጣም።
እሺ።
Speaker።
እየገመታችሁ እየገመታችሁ።
ፓርላማ።
ኦ
መዶሻ መጣች።
ምልክት
አቶ ቀጀላ መርዳሳ።
አፈ ጉባኤ ነው ፓርላማ ነው?
መድረክ አሳይን አሳይን።
ምን?
ወረቀት።
አፈ ጉባኤ ነው የሚመስለው።
ካላያተም
ፓርላማ። አይ በትክክል ተመልሷል።
ፓርላማ ተወካይ።
በመዶሻው ነው።
አርክቴክት ከሁለቱ እንግዲህ አንዱ።
እንደገና ተስፋዬን ምልክት አደረገች፣ እሱ ያለበት ማለት ነው።
አዎ። ከዛ መዶሻ እሺ፣ የመጨረሻ ዙር አለን።
ሁለተኛ ቤቱን ደግሞ ሰው ሞልቷል።
አይ ዘው ስትሰጡ ነው።
ውሰጅና የቀረው
ያለው ማለት
ቀላል ነች፣ ቀላል ነች ደረሰኝ እያሉ ነው።
ወደ ስልጠና ወስደዋል።
እስካሁን 2-1 ነው መሰለኝ አይደል? ውጤት 2-1።
ዜሮ ነው
አይደለም?
አይ 2-1
ፓርላማ አገኙ። ፓርላማን አገኙ።
አይደለም፣ እኛ ሶስት ነን፣ ሶስት ነን፣ እኛ ሶስት ነን። By the way አንድ የነሱ መልሰናል። 3-1 ነን።
3-1።
3-1 ነን።
አዎ።
አይ የነሱ መልሰናል።
ነው።
3-1 ነን።
Alright። እሺ።
እሺ። እየሞከራችሁ እየሞከራችሁ አቶ ዛዲግ።
ቤተክርስቲያን ነው ቅዳሴ።
አቶ የሱፍ እየሞከራችሁ፣ አቶ ዛዲግ ሞከራ።
ወታደር።
ምክክር።
ጨርሰው።
አንዴ ድምጽ
ሀገራዊ ምክክር።
ብሔራዊ ምክክር።
ሀገራዊ ምክክር።
ሀገራዊ ምክክር።
ሀገራዊ ምክክር።
አሁን በምን ያዙ ጨርሰው። በእርግጥ ፍንጭ አግኝተዋል፣ ግን ምክክር ካሉ ወደዛው ነው የሚሄዱት።
አይ ምን ጥያቄ አለው?
አዎ።
ከዛ ይችን እጨምራለሁ። ይችን ምልክት ስለሰጠኝ ኢትዮጵያ
ሀገራዊ ምክክር በጣም ከባድ ለመግለጽ በጣም ከባድ ነው።
የመጨረሻውን የምስል መግለጽ እንግዲህ ወይዘሮ ደስታ ልታሳይ ነው።
ሀገር አሳይተን ብዙ
እየተመካከረ በጣም አሪፍ።
ሌላም ሊሆን ይችላል።
እኔ ልመልስ?
ማዕድ፣ የዶሮ ማዕድ።
ልመልስ እኔ?
ዶሮ ወጥ።
አቶ ቀጀላ እየሞከሩ እርስዎ ነው ቅድም የመለሱት።
እየተከታተልኩ ነው።
ዶሮ ማዕድ።
ልመልስ?
አይ ቆይ ትንሽ የእነሱ ነው።
ዶሮ ወጥ። እንቁላል ጋር የዶሮ ብልት።
ቅንጥብጣብ።
አንድ አንድ ደርሶበታል ማለት ነው እርስዎ።
እኮ ማዕድ ብያለሁ እኮ፣ በጋራ መብላት፣ ዶሮ ወጥ።
ማዕድ
ዶሮ።
መልሰው።
አቶ ዛዲግ ይሄን ነበር ሊሉ የነበሩት?
የዶሮ እኮ ብሏል።
ይሄን ነበር ሊሉ የነበሩት እርስዎ? ዶሮ።
ዶሮ ነበር
አንተ መች አሳየንና ነው? አንተ መች አሳየን?
እስኪ
እስኪ አሳየን አንተ።
ሀገራዊ ምክክሩን እኮ አላየንም።
እንትኑ ይታይ።
ሀገራዊ ምክክሩን አላየንም።
ራሱ አላየንም።
ሀገራዊ ምክክሩን አላየንም።
ዶሮ
ይሄ አበባየሆሽ ጭፈራ
የኛ ይኸው ዶሮ
እኮ ይሄ
ዶሮ ነው።
እኮ ዶሮ
እኮ ዶሮ አለ መጨረሻ ላይ።
አይ ዶሮ ብሏል ብሏል። መጀመሪያ ዶሮ ብለው ከዛ ነው ዶሮ ወጥ ያሉት።
ዶሮ ነው።
እሷ እኮ በወጥ ነው ያስረዳችው ራሱ።
ጆን
አይደለም፣ እሳቸው እኮ በጣም ብዙ ጊዜ ዶሮ ነክ ነገር ላይ ገብተዋል። ዶሮ አሉ፣
ዶሮ ወጥ አለ፣ ዶሮ ማዕድ አለ፣ ዶሮ አለ መጨረሻ።
ዶሮ ዶሮ አልሞተችም፣ አልተሰራችም።
ድምፅ አላት ወይ?
ዶሮ ወይ በድምጿ ነው ማስረዳት ወይ በክንፏ ነው ማስረዳት።
ዶሮ ወጥና
ፖለቲከኞች ዳኛ እንስማ።
ለማንኛውም እኮ ግን 3-2 በእናንተ ነው የሚያልቀው። በእናንተ ነው የሚያልቀው።
ችግር የለውም።
ግን ለሁላችሁም
ለ record ነው እኛ ግን
በምልክት የመግለጹን ጨዋታ እዚህ ጋር አገባደናል። እሺ ጨዋታችን ይቀጥላል።
ሳይሆን ብሔር ብሔረሰቦች።
ብሔር ብሔረሰቦች ይመስል ነበር።
ያስረዳው።
ቅድም አገላለጽ
የሀገራዊ ምክክሩ።
ከዛ ግን ጠረጴዛ ዙሪያ ተነጋገሩ።
አሳይተሃል
ስንት ጠረጴዛ አለ?
83 እኮ አዞ
የኢዜማ ጠረጴዛም እንኳን
ተመካክረን እንወስናለን።
እሺ።
በሴንቲሜትር ነው አይደል?
ዶክተር አብዱልቃድር።
ዶክተር አብዱልቃድር
አደም።
በድምፅ ብልጫ እንወስና ጥላሁን ገሰሰ።
እንዴ!
እንደነ አንጌላ እንደነ ሂላሪ ወደፊት አንቺ ነሽ የኢትዮጵያ።
በይት ለማስረዳት
አቶ ቡልቻ ደመቅሳ።
ይህንን አላስጨረስኩም። አቶ ቡልቻ።
ቀነኒሳ በቀለ ነው እንጂ።
ዩሱፍ ኢብራሂም።